ሰላም ውድ እና የተከበራችሁ የሀገሬ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ይህ ናርዶስ ጎንደሬዋ ነኝ ሰው ሁን ዩቲዩብ ነው። ወዳችሁና ፈቅዳችሁ ለምትከታተሉኝ እህት ወንድሞቼ ምስጋናዬ ከልብ ነው። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን። እንደየሰዓት አቆጣጠራችሁ ጠዋት ይሆንላችሁ፣ እንዴት አደራችሁ? የረፈደም ደግሞ እንዴት አረፈዳችሁ? ከሰዓት የሆነ እንዴት ዋላችሁ? እንደየሰዓት አቆጣጠራችሁ ሰላምታዬ ይደርሳችሁ። እንዴት ናችሁ? ደህና ናችሁ ወይ? እንኳን ለሰማዕቱ ቅዱስ መርቆሬዎስ ወርሃዊ መታሰቢያ በዓል አደረሳችሁ። እንዲሁም በቀኑ ታስበው ለሚውሉ ዓመታዊና ወርሃዊ ቅዱሳን በዓላት እግዚአብሔር አምላክ ከቅዱሳኑ በረከት ይክፈለን፣ አሜን ብዬ አንድ መዝሙር እዘምራለሁ። ከዛ ደግሞ የእምዬ ምኒልክ ስለ ቅድስት ድንግል ማርያም የጻፉላት ደብዳቤ ነገስታት ምን ያህል ለሃይማኖታቸው ጠንካራ እንደነበሩ፣ ለሀገራቸውም ለሃይማኖታቸውም እኩል እንደሚያዩ፣ የግዛታቸው ምንጭና የውጤታቸው የትግላቸው ምንጭም ደግሞ እግዚአብሔር እንደሆነ የሚያሳዩበት መንገድ አለ። ይህም አንዱ ያው ነገሮችን ከመጀመራቸው በፊት ጸሎት ይጸልዩ እንደነበረ፣ መሀላ ይይዙ እንደነበረ፣ በሚሄዱበት ታቦት ይዘው ይወጡ እንደነበረ አባቶቻችን ያስተምሩናል። በጽሁፍም ተቀምጦ ያው የምታነቡ እድሉ ያገኛችሁ ታነባላችሁ። እኛም ደግሞ በተለያየ ሚዲያ ተለቆ የምናዳምጠው ነው። ፖስትም ተደርጎ የምናነባው ጽሁፍ ነው። ደስ ይላል በእውነት። እኛም ሁላችንም እንደዚህ ብንሆን እና እንደ አባቶቻችን ብንሆን፣ እነሱ በዛን ጊዜ ይህንን ያደረጉት ምንም ፊደል ሳይቆጥሩ፣ ልክ እንደዚህ ቴክኖሎጂ ሳይስፋፋ፣ አሁን እኮ ሁሉም ነገር አልጋ በአልጋ በሆነበት ጊዜ ነው ይልቁን ደካምነት እየተሰማን ያለ ብዬ የማስበው ማለት ነው። ማለት አስተሳሰባችን ማደግ እንፈልጋለን፣ ግን ደግሞ የኋላ ታሪክ በሐሰት የተጻፉትን እያስታወስን ወይም ደግሞ በቃ ሐሰተኞች ትርክቶችን እያዳመጥን ራሳችንን ወደኋላ እንጎትታለን እና ይህን ትተን ወደፊት ብንሄድ፣ አባቶቻችን በነበሩበት ዘመን ብንተው፣ ያን ማለት የሚተው ነገር ነው፣ የማይተው ነገር አለ። እንግዲህ ጥሩ ነገር ይዘን አድርገውት እንኳን ቢሆን ቢተው መቼም ከዚህ ዘመን የበለጠ ነገር ሰርተዋል ተብሎ አይታሰብም፣ እርግጠኛ ነኝ። ምክንያቱም እንደምታዩት ሀገራችን ላይ ልክ ሰው እንደ እንስሳ፣ ከእንስሳ እንኳን ያነሰ እንስሳ እንኳን ቢታረዱ ይበላሉ፣ ተስተካክለው ተቀምጠው በደንብ ማለት ነው ለምግብነት ይውላሉ። የሰው ልጅ ግን የሚቀበርበት እንኳን ስርዓት በሌለው መልኩ ችግሩ ምናምን እየተቆራረጠ ነው የኖረው ይህን ዓመት እንደምታውቁት። እና እግዚአብሔር አምላክ ሰላም ያወርድልን እላለሁ። ከዛን አንድ መዝሙር ዘምራለሁ። ከዘመርኩ በኋላ ደግሞ ወደ ደብዳቤው እሄዳለሁ። አብራችሁን እስከ መጨረሻው እንደምትቆዩ ተስፋ አደርጋለሁ። ለመዘመር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ፣ በእናታችን በቅድስት ድንግል ማርያም አማላጅነት አምኜ፣ በቅዱሳን መላእክት ጸሎት ምልጃ ተማጻኝነት ተራዳኢነት አምኜ እዘምራለሁ። ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ፣ እስጢፋኖስ ሐመልማለ ወርቅ። ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ፣ እስጢፋኖስ ሐመልማለ ወርቅ። አሜን። ስለ ዝማሬው የዝማሬው ባለቤት ልዑል እግዚአብሔር አምላካችን ስሙ የተከበረ ይሁን፣ የተከበረና የተመሰገነ ይሁን። አሜን።
ያልኩ ወደ ጽሁፌ እሄዳለሁ ማለት ነው። እሺ፣ live ገብቼ ላነብ ነበር፣ ነገር ግን ያው ስላልተመቸኝ አላነበብኩትም ማለት ነው። አሁን በዚህ አነብላችኋለሁ። ይድረስ ለቅድስት ድንግል ማርያም ከእምዬ ምኒልክ ይላል ጽሁፌ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ። ይድረስ ለቅድስት ድንግል ማርያም። በ1875 ዓመተ ምህረት ከጎጃም አውራጃ የማርያም ታቦት ውስጥ መጥቶ በእንጦጦ ተራራ ላይ በመቃኞ ቤት እንድታርፍ ተደረገ። ታቦቷም ከመጣችበት ጊዜ አንስቶ በእቴጌ ጣይቱ አሳሳቢነትና በአፄ ምኒልክ መልካም ፈቃድ የእንጦጦ ማርያም ቤተክርስቲያን ግንባታ መከናወን ጀመረ። ግንባታውም ለ3 ዘመናት ተከናውኗ በ1878 ዓ.ም ስለተጠናቀቀ እቴጌ ጣይቱ አዲሷን ቤተክርስቲያን መስከረም 21 ቀን በ1879 ዓ.ም በልዩ ድምቀትና በታላቅ ድግስ ሊያስመርቁ ተነሱ። አፄ ምኒልክ ግን ተይ ጣይቱ ክረምቱ ጨርሶ አይወጣምና ድግሱን ዝናብ እንዳያበላሸው አሉ። እቴጌ ጣይቱ ግን ምርቃቱ በዛው ቀን ይሁን አሉ። ምኒልክም የእቴጌን ሀሳብ መጋፋት አይሆንላቸውምና እሺ አሉ። ለድግሱም እስከ 40 ኩንታል የሚይዙ የሊጥ ማቡኪያዎች ለመጠቀም እጅግ የበዛ ጠጅ ተዘጋጀ። በ5895 5395 ከብቶችም ለእርድ ቀረቡ። በጣም ትልቅ ዳስም ተጣለ። ይህ ሁሉ ነገር ከተዘጋጀ በኋላ ግን በዋናው የድግስ ዕለት ዋዜማ አርብ መስከረም 20 ቀን በ1879 ዓ.ም ታላቅ ደመና ሆነ። የዝናብ ክዋፊያም ማንጠብጠብ ጀመረ። ቦታውም ተራራማ ነውና ዝናብ መጥቶ መመለሱ የማይታሰብ ነበር። በዚህም ጊዜ ጣይቱ መኳንንቱንና አገልጋዮቹን ተጨነቁ። ይህ ሁሉ ድግስ መበላሸቱ ነው አሉ። አፄ ምኒልክ ግን ጸሐፊ ትእዛዝን ጠሩ። እመቤታችን ዝናቡን ትመልሰው ዘንድ ይድረስ ለቅድስት ድንግል ማርያም ከምኒልክ ሲሉ ደብዳቤ አጻፉ። ካህንም አስጠርተው ደብዳቤውን በእመቤታችን ታቦት ላይ እንዲያስቀምጠው ነገሩት። ካህኑም ምኒልክ እንዳሉት ደብዳቤውን ታቦቱ ላይ ሲያረገው ዝናቡም ደመናውም ጠፋ። ድግሱም እስኪጠናቀቅ ቀናቱ ሁሉ ብሩህ ሆኖ በመልካም ሁኔታ አለፈ። እኔም እንዲህ ብዬ ደብዳቤ እጽፋለሁ። ይድረስ ለእመቤታችን ለቅድስት ድንግል ማርያም። አንድ ቀን መልካም ነገር ሳልሰራ፣ ልጅሽን ሳላስደስተው፣ ንስሐ ሳልገባ፣ ሥጋ ደሙን ሳልቀበል፣ አንቺን እናቴን ሳልይዝ፣ አባቴ አባ ጊዮርጊስ ዘጋስጫን ሳልይዝ ልጅሽ ወዳጅሽን እንዳይወስደኝ እለምንሻለሁ። አዎ በእውነት በጣም ደስ የሚል ጽሑፍ ነው። ሁላችንም እግዚአብሔር አምላክ ለንስሐ ሞት ያብቃን። መልካም ስራ ሰርተን ስጋው ደግሞ ሳንቀበል ወይም ደግሞ ንስሐ ሳንገባ ብንሞት ይህ ብቻ ውጤት አይደለም። አባቶቻችን እንደሚያስተምሩን ሃይማኖት በተግባር ይገለጻል ይላሉና የተግባር ሰው ያድርገን እግዚአብሔር አምላክ እላለሁ።
አመሰግናለሁ። ወዳችሁና ፈቅዳችሁ ለምትከታተሉኝ እህት ወንድሞች፣ በቃላቴ ድክፈት እንዳለ እኔ ራሴ አውቃለሁ፣ ግን አትፍረዱብኝ። ትንሽ ትንሽ እያልኩኝ ለመግባባት እሞክራለሁ ማለት ነው። አስተያየታችሁን ጻፉልኝ፣ እቀበላለሁ። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። ናርዶስ ጎንደሬዋ ነኝ። ሰው ሁን ዩቲዩብ subscribe፣ share፣ comment ያድርጉ።